የጀጁ ወረዳ አርሶ አደሮች የቲቢላ መስኖ ልማት ፕሮጀክት ለባለሀብቶች እንጂ እኛን እየጠቀመ አይደለም ሲሉ ቅሬታ ማንሳታቸው ኦቢኤን መዘገቡ ይታወሳል። በአሁኑ ወቅት ችግሩ ተቀርፎ አርሶ አደሮቹ በ1.8 ሺህ ሄክታር መሬት ላይ የመስኖ ልማት እያከናወኑ ነው። ኦቦሌሳ ዶላ እንደሚከተለው አዘጋጅቶታል።
በአርሲ ዞን የጀጂ ወረዳ አርሶ አደሮች የግል ባለሀብቶች የቲቢላ ዘመናዊ መስኖን መያዛቸውና እነርሱም እየተቸገሩ እንዳሉ ለኦቢኤን ከ3 ወር በፊት ቅሬታ ማቅረባቸው ይታወሳል።
እኛ የስንዴ እርዳታ የሚያስፈልገን ሰዎች አልነበርንም። ከራሳችን አልፈን ሌሎችን መርዳት የምንችል ሰዎች ነን።
Hojii dhabeeyyii taane oduu mana maasaa keenyarra taa'u።
እኛ ስራ አጥ ወጣቶች እየተባልን ነው ያለነው፣ መስራት እየቻልን።
የሚመለከታቸው የመንግስት አካላትም በመስኖ ልማቱ ላይ ባለሀብቶች እንዲሰሩ የተደረገው ስምምነት ትክክል እንዳልሆነና በጥቂት ጊዜ ውስጥ እንደሚያስተካክሉት ቃል ገብተው ነበር። አሁን ግን ችግሩ መቀረፉን አርሶ አደሮች ይናገራሉ።
Iddoon kun iddoo gaafa san imimmaan keenya itti buufne።
ይህ ቦታ ባለፈው ያለቀስንበት መሬት ነው። አሁን ይኸው እንባችን ታብሷል።
Shunkurtiin kun amma kan haga bishaan gad lakkifamee as dhaabate.
ይህ ሽንኩርት የመስኖ ውሃው ከተለቀቀ በኋላ የተተከለ ነው። ከዚህ በፊት ውሃ ቢኖር መሬቱ መልማት ይችል ነበር ማለት ነው።
Yeroo duraa hojii dhabeeyyiidha, beela gargaarsa keessa turre, ስራ አጥ ወጣቶች turre።
በፊት ጥገኛና ስራ አጥ ተብለን እንጠራ ነበር። አሁን ግን መስኖ ተለቋል። ሄደህ እርሻችንንም ማየት ትችላለህ። ቀይ ሽንኩርት፣ በቆሎ፣ ጎመንና የተለያዩ ነገሮችን እያለማን ነው። ጥያቄያችን 100% ተመልሷል።
አርሶ አደሮቹ ፕሮጀክቱ ሙሉ በሙሉ ሲለቀቅና ሲስተካከል ከእርዳታ ነፃ እንደሚሆኑ ገልጸዋል። በመጀመሪያ ዙር በተለቀቀው የመስኖ ፕሮጀክት የአርሶ አደሩን ማሳ እያለማ እንደሚገኝ አቶ ጀማል ከድር የአርሲ ዞን አስተዳደር ገልጸዋል።
Tarkaanfii fudhanne kanaan dhaabbata sana harkaa bahee, dhaabbata dhuunfaa sana harkaa bahee har'aan tana uummata keenya harka gahee jira.
በተወሰደው እርምጃ መሰረት 1850 ሄክታር የሚሆን መሬት ነው ከግል ባለሀብቶች እጅ የተወሰደው። እዚህ ሄክታር መሬት ላይ ደግሞ 2270 የሚሆኑ አርሶ አደሮች ተጠቃሚ መሆን ችለዋል። ይህ ነበር ለሕዝባችን ትልቅ ችግር ሆኖ የቆየው።
አዲሱ አመራር የህዝቡን ጥያቄ ለመመለስ በፈጠረው ዝግጁነትና በኪራይ ሰብሳቢዎች ላይ በከፈተው ዘመቻ የተገኘ ድል ነው ይላሉ አቶ ጀማል።
OBN rakkoo uummataa kun maalidha? Haqni uummataa eessa dabe?
የህዝብን ድምፅ መስማት እንዲሁ በዋዛ አልመጣም። ኦቢኤን መጥቶ ጉዳዩን አጣርቶ ይፋ ካደረገ በኋላ ነው። የዞን አስተዳደሩም ጉዳዩ ላይ ጥናት አድርጎ የህዝቡን ጥያቄ ያስፈለገውን ዋጋ ከፍሎ መልሷል።
የቲቢላ አንድን የመስኖ ፕሮጀክት ጉዳት የደረሰበትን ቦታዎች በመጠገን እንዲሁም የቲቢላ ሁለትን የመስኖ ፕሮጀክት በ30 ሚሊዮን ብር በአጭር ጊዜ ውስጥ ሰርቶ በማጠናቀቅ ከ16 ሺህ በላይ ለሚሆኑ አርሶ አደሮች አገልግሎት እንዲሰጥ የማድረግ እቅድ ቀርጾ እየሰራ መሆኑን የኦሮሚያ የመስኖ ልማት ባለስልጣን ገልጿል።